በልዑል እግዚአብሔር ስም እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የመልአኩ የቅዱስ ገብርኤል ቸርነት ረድኤት በረከት ሳይለየን እዚህ ታላቅ ቦታ ወደ ቤተ መቅደሱ መጥተን እንድናመሰግን የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። ምንድን ነው? ወመልአከ እግዚአብሔር አንቅሀኒ ወይንም ደግሞ ወሜጠኒ መልአከ እግዚአብሔር ወአንቅሀኒ ከመ ዘይነቅህ ሰብእ እምንዋሙ። እንግዲህ ግዕዙን እንደመልአኩ አደረግኩት፣ አጨማደድኩት መሰለኝ። አጭር ለማድረግ ፈልጌ ነው። አጭር የትምህርታችን ርዕስ የሚሆነው የእግዚአብሔር መልአክ ቀሰቀሰኝ። እስኪ በሉ ቀሰቀሰኝ። እንግዲህ ከመ ዘይነቅህ ሰብእ እምንዋሙ ቃሉም ያለበት ሩቅ ስለሆነ ነው። ትንቢተ ዘካርያስ ምዕራፍ 4 ቁጥር 4 ላይ ነው የሚገኘው እና ከዚህ ጋር የእግዚአብሔርን መልአክ ያነሳዋል። እሱን ነው የጠቀሱላችሁ። ዘካርያስ፣ ብዙ ዘካርያሶች አሉ። አሁን በዚህ ምዕራፍ ያነሳሁላችሁ ዘካርያስ ስደተኛው ዘካርያስ ነው። ይህ ስደተኛው ዘካርያስ ከደቂቀ ነቢያት አንዱ ነው። በነገስታት ዘመን የነበረ አንድ ዘካርያስ አለ። ኢሳይያስ የሚያነሳው አስምዕ ሰብአ ምእመናነ ዘካርያስ ምንድነው? አርአያሃ ወዘካርያስሃ ወልደ በራክዩ ብሎ የሚያነሳው ታላቅ ዘካርያስ አለ። በድንጋይ ተወግሮ በእሳት ተቃጥሎ የሞተ። ሁለተኛው ዘካርያስ በማቴዎስ ወንጌል ምዕራፍ 23 ላይ የምናውቀው ይሁም እንዲሁ የዮሐንስ አባት ነው፣ ያረፈ ነው። ይህኛው ዘካርያስ አሁን የጠራሁላችሁ የነገርሁላችሁ አንደኛ በመጽሐፉ ይታወቃል፣ ሁለተኛ ደግሞ ስደተኛው ዘካርያስ ነው። ስለዚህ ይህ ዘካርያስ በስደት የሚኖረው ባቢሎን ነበረ። ዋና ሀገራቸው ኢየሩሳሌም ናት። ኢየሩሳሌም በተማረከች ጊዜ ብዙ ነቢያት ከኢየሩሳሌም ወደ ባቢሎን ተማርከዋል። ለምንድን ነው ኃጥአን ሲማረኩ ጻድቃንን አብሮ የሚያስማርካቸው? ወይንም ደግሞ ተራው ሕዝብ ሲማረክ ለምን ነቢያት አብረው ይማረካሉ? ለምን ካህናት አብረው ይወርዳሉ ወደ ምርኮ? እግዚአብሔር እነሱን ቢሰውራቸው አይቻለውምን ልትሉ ትችላላችሁ። አዎ፣ እግዚአብሔር መሰወር ይቻለዋል፣ ይቻለዋል። ሀገር ስትማረክ ስትነድ እግዚአብሔር ወዳጆቹን በደመና ይሰውራል። ወይሰውር ኅሩያነ በደመና ነው የሚለው። በደመና የእኛ አባቶቻችን እንዴት አድርጎ ነው እግዚአብሔር ቅዱሳንን በደመና የሚሰውረው የሚለው ቢከብዳቸው በጥፍ ቆረን ወይንም ደግሞ በጥፍ ቃርሚያ ይሰውራል ይላሉ አባቶቻችን በሳት ዳር ወጋቸው። ሊቃውንተ ቤተ ክርስቲያን ግን ወይሰውር ኅሩያነ በደመና፣ እግዚአብሔር ቅዱሳንን ደመና ጋርዶ ራሱ ምንድን ነው ያድናቸዋል ይላል። ይህ ዘካርያስ ግን ነቢያት ማነው እስራኤላውያን ሲማረኩ አብሮ ፋርስ ባቢሎን ተማርኮ የወረደ ነቢይ ነው። እሱ ፋርስ ባቢሎን ተማርኮ ሲወርድ የእግዚአብሔር መልአክ ቅዱስ ገብርኤል ደግሞ እየሄደ ይጎበኘው ነበረ። ከኔ ጋር ናችሁ የእግዚአብሔር ቤተሰቦች? ስትሰደዱ ሃይማኖታችሁን ይዛችሁ ከተሰደዳችሁ መልአኩ ቅዱስ ገብርኤል ከጎናችሁ አለ። ክንፉን ይጋርድላችኋል፣ በረድኤቱ ይጠብቃችኋል፣ ወደ ሀገራችሁ ይመልሳችኋል። በስደት ሙታችሁ ስጋችሁ በባዕድ ሀገር ተቀብሮ ጣዖት በሚመለክበት ሀገር ተቀብሮ እንዲቀር የማያደርግ እግዚአብሔር መልአኩን ልኮ ይሰድልናልና እግዚአብሔር አምላካችን የተመሰገነ ይሁን። አሁን ሩቅ አንሄድም፣ ጊዜ ስለሌለን ትምህርቱም እንዳይከብዳችሁ። ዘካርያስ በባቢሎን ስደተኛ ነበረ እና በዚያ ሆኖ ግን የቤተ መቅደሱ ነገር ያስጨንቀው ነበረ። ኢየሩሳሌም ፈርሳለች፣ ቤተ መቅደሱ ፈርሷል፣ ሕዝቡ ተማርኳል፣ የእግዚአብሔር ውዳሴ ተቋርጧል። ይህንን ነገር እግዚአብሔር እስከ መቼ ድረስ ይመልሰዋል እያለ ያወጣ ያወርድ ነበር። ይህንን እያወጣ እያወረደ ሳለ ሰው ነውና እንቅልፍ መጣበት፣ እንቅልፍ መጣበት። ከዚያ በኋላ በእንቅልፍም ላይ ሆኖ ራእይ ይመለከታል። ራእይ ያያል። ምን ያያል አልኋችሁ? ራእይ ያያል። እናንተ ህልም ነው የምታልሙ፣ ራእይ አየን እንዳትሉ፣ ህልም ማንም ሰው ያያል። ህልም ራእይ ለነቢያት የተሰጠ ነው። አሁን ብዙ ሐሳውያን ነቢያት አሉ፣ በየሚዲያው ስንሰማቸው ትንቢት እንናገራለን የሚሉ እነሱ ሐሳውያን ነቢያት ናቸው። እውነተኛ ነቢያቶች ግን እንደዚሁ መልአኩ ሂዶ የሚቀሰቅሳቸው፣ ክንፉን የሚጋርድላቸው ናቸው። እና ነቢዩ ዘካርያስ በባቢሎን ሱሳ በሚባል፣ ኢየሱስ ክርስቶስ ነቢየ ዳንኤል ማነው? ሞገሰ ዳንኤል ነቢየ ሱሳ፣ ሱሳ የምትባል አንዲት ቦታ ነበረች። እነ ዘካርያስ፣ እነ ሕዝቅኤል፣ እነ ዳንኤል በስደት በነበሩ ጊዜ እግዚአብሔርን ያመልኩበት የነበረ፣ ራእይ የሚገለጽላቸው የነበረ ነቢየ ሱሳ የሚባሉ፣ ሱሳ የምትባል በግንብ የተሰራች ነበረች። እዚያች አጠገብ ተኝቶ ሲጸልይ ዘካርያስ የእግዚአብሔር መልአክ ቀሰቀሰው። ቀሰቀሰው ስንል እንደኛ ነቃው ማለት አይደለም። ራእይ ገለጸለት። ቃለ እግዚአብሔር በአንደበቱ በሰውነቱ አዋሃደለት። አንደበቱ ተረጋግጦ የእግዚአብሔርን ቤተ መቅደስ ትላንት የፈረሰውን እንዴት እንደሚታነጽ አሳየው ማለት ነው። የእግዚአብሔር ቤተሰቦች፣ ይህንን ጨርሼ ወደ ሌላው ታሪክ ስለምገባ አጠር ላድርግላችሁ እና መልአኩ እንግዲህ ምን እያየ ነው ብያቸዋለሁ? ራእይ ምንድን ነው? ራእይ ነው የሚያየው። ከራእይ ሲነቃ ደግሞ ትንቢት ነው የሚናገረው። እኛ ህልም ነው የምናየው፣ ስነቃም ደግሞ ህልማችን ነው የምንናገረው። ህልም የግለሰብ ነው። አንዳንድ ቅዱሳን አባቶች ሲበቁ ለሀገር ሊበቃ ይችላል። ራእይ ለዓለም ነው። ነቢያት የዓለም ነቢያት ናቸው። ነቢያተ ዓለም ናቸው። በቦታ አይወሰኑም። ነቢያት ኃላፊያትን መጻእያትን ያውቃሉ። ሰው ህልም ያያል። ዛሬ አይቶት ዛሬ እውነተኛ ከሆነ ይደርሳል፣ ካልደረሰ ደግሞ ላይደርስ ይችላል። ለምን ከተባለ የእሳት፣ የነፋስ፣ የመሬት፣ የውሃ ቅዠቶች አብረው ስላሉ፣ ሳፍራ ሳፍዳ የሚባሉ፣ በልቀም ሐሞት የሚባሉ፣ ያልሰራነውን እንደሰራን አድርገው የሚያሳዩ፣ ክንፍ ሳይኖረን በክንፍ እንድንበር የሚያደርጉን በህልማቸው፣ ይሄ የእሳትና የነፋስ ጠባይ ነው። ከነቢያት ጋር አይሄድም። የእግዚአብሔር ቤተሰቦች፣ ዘካርያስ ያየው ከዚህ የተለየ እውናዊ ትንቢት ነው። ያም ራሱ ዘካርያስ እንዲህ ይላል፣ መልአኩ መጥቶ ቀሰቀሰኝ ይላል። ዛሬ እንግዲህ የቅዱሳን መላእክት በዓላቸው የሚከበርበት ስለሆነ ታሪካቸውን ልናገር ብዬ ነው። ቂርቆስን፣ ኢየሉጣን፣ ቅዱስ ቂርቆስንና ቅዱስ ኢየሉጣን አባቶቻችን ማህሌት ላይ፣ አሁንም እዚህ ጋር አውደ ምሕረቱ ላይ፣ እዚያም ሰንበት ተማሪዎች፣ እዚያም የማህበረ ቅዱሳን ዘማሪያን ብላችሁታል። ቀለሙ እዚያ ጋር አልቋል። ወደ አማርኛ መተርጎም ካልሆነ በቀር ነፍሳችን ጠጥተዋለች። ነፍሳችን ደግሞ ቋንቋ ተርጉሙልኝ አትልም፣ ትሰማለች። ዝም ብላ ትሰማለች እኮ ነፍስ ትሰማለች። እና ቋንቋ ተርጉሙልኝ አትልም። ጆሮ ነው ቋንቋ ተርጉሙልኝ የሚለው። እዝነ ስጋ፣ እዝነ ስጋ ቋንቋ እንዲተረጎምለት ይፈልጋል። እዝነ ነፍስ ግን ቋንቋ እንዲተረጎምላት አትፈልግም። የእግዚአብሔር ቤተሰቦች፣ ትሰማለች ዝም ብላ። መተርጎም መናገር ያቅታታል እንጂ መስማት ግን አይሳናትም፣ ይጓሃዳታል። እና ይሄ ዘካርያስ የተባለው ነቢይ ተኝቶ ነበረ እና መልአኩ መጥቶ፣ እንግዲህ ልብ በሉ፣ ዘካርያስ ስለ ቤተ መቅደስ በሚያስብበት ጊዜ መልአኩ መጥቶ ስለ ቤተ መቅደስ ነው የሚነግረው። ምንተ ትሬኢ ዘካርያስ፣ ዘካርያስ ሆይ ምን ታያለህ አለው። ሰባቱ መሳውር ዘዲቤሃ፣ እነሆ አለ፣ አንዲት ወርኢኩ ተቅዋመ ወርቅ፣ አንዲት ተቅዋመ ወርቅ አየሁ። ነገር ግን ተቅዋመ ወርቅ እንግዲህ እንደምታዩት አንዲት ዘንግ ናት። እስኪ እሷን ዘንግ ስጥን። ለዚህ ቅርብ ያላችሁት ይታያችኋል መቼም። ተቅዋመ ወርቅ ማለት አንዲት ዘንግ ናት። በዚች ዘንግ ላይ ግን ሰባት አዕጹቅ አላት። ሰባት ምን አልኋችሁ? አዕጹቅ፣ ሰባት አዕጹቅ አላት። አዎ፣ አምስቶቹ በጎኗ ገበዋቲሃ ነው የሚል፣ በጎኖቿ ተደርድረዋል ወይንም ደግሞ በቅለዋል። አንዱ በቀኟ አንዱ በእግራ። ሰባት አዕጹቅ፣ አንዲት እንጨት ተተክላ ሰባት አዕጹቅ አላት። በሰባት አዕጹቅ ላይ ደግሞ መብራት አላት። አዎ፣ ወማኅቶት ዲቤሃ ነው የሚለው። በላይዋ ላይ ደግሞ የሚበራ መብራት አላት። እሱ ነው ያለው አለ። እዚያ በኋላ መልአኩ እንዲህ ብሎ ተረጎመለት። ይህ ያየኸው ተቅዋመ ወርቅ የፈረሰችው የኢየሩሳሌም ቤተ መቅደስ ምሳሌ ነው። ስለዚህ የፈረሰው የኢየሩሳሌም ቤተ መቅደስ ይሰራል። ሰባቱ አዕጹቅ ደግሞ የቤተ ክርስቲያኑ መብራት የሚበራባቸው ሰባቱ ናቸው። መብራቱ እግዚአብሔር ነው አለ። ይህ ለጊዜው ነው። ፍጻሜው ዘካርያስ ትንቢቱን የተናገረላት ተቅዋመ ወርቅ እመቤታችን ቅድስት ድንግል ማርያም ናት። ሰባት አዕጹቅ ደግሞ ፍጹም ክብሯ ነው። ብርሃን አለ፣ ያ እግዚአብሔር ነው።
አንዱ በቀኟ አንዱ በግራ አለ። ይህ ለመልአኩ ለቅዱስ ገብርኤልና ለመልአኩ ለቅዱስ ሚካኤል ይሰጣል። ስለዚህ መልአኩ ቅዱስ ገብርኤልን እዚህ ጋር ምን ሲል እናገኘዋለን? እመቤታችን ቅድስት ድንግል ማርያምን መልአከ ብስራት ሆኖ ሲያበስራት እናገኘዋለን። ነገር ግን መልአኩ ለዘካርያስ ምን አደረገለት ብለን ካነሳነ ተጨንቆ የነበረውን በስደት የነበረውን ዘካርያስን ሕልሙን ፈታለት፣ ትንቢቱን ተረጎመለት። እግዚአብሔር አምላካችን የተመሰገነ ይሁን። እንደዚህ ነው። ይህንን በተናገረ ምናልባትም ዓመት ባልሞላው ቀን ይህ መልአክ ወደ ባሮክ ሄደ። ወደ ማን አልኳችሁ? ወደ ባሮክ። ባሮክ ከነቢያት ከኤርምያስ ደቀ መዛሙርት አንዱ ነው። አቤሜሌክና ምንድን ነው ባሮክ ናቸው። ባሮክ የአባቶቹን አጽም ይጠብቃል። ለምንድን ነው አጽም የሚጠብቅ? እስራኤል ስትፈርስ ቤተ መቅደሱ ሲናድ የአባቶቻችን አጽም ደግሞ ታርሶ ነበረ እና ያንን ምን ያደርግ ነበረ? ይጠብቅ ነበረ። የእነ አዳምን የሌሎችን በመቃብር ቤት ሆኖ አጽመ አበውን ይዞ ይጠብቅ ነበረ። ይህ በሆነ ምናልባትም በዓመቱ ይህ መልአክ ወደ ማን ሄደ አልኳችሁ? ወደ ባሮክ ሄደ እና በንስር አምሳል ማለት ነው። በንስር አምሳል ሂዶ ከፊቱ ቆመ። ለምንድን ነው ከፊቱ የቆመ ካለ ባሮክ እግዚአብሔር የእስራኤልን መመለስ ከስደት ወደ ሀገራቸው መመለሳቸውን ገልጾለት፣ ነገር ግን ይህንን ወደ ኢየሩሳሌም መልእክት የሚወስድለት አጥቶ ሲጨነቅ መልአኩ በንስር አምሳል ሄዶ ቆመ። ቀና ብሎ ሲመለከት መልአኩ ቅዱስ ገብርኤል ነው። ይህ በሀገራችን ላይ የእግዚአብሔር ቤተሰቦች መልአኩ ቅዱስ ገብርኤል ከባሮክ ፊት ቆሟል። ትክ ብሎ ሲያየው የሚያውቀው ንስር አይደለም፣ በዓይኑ ይለያል። ትክ ብሎ አየና ኦ ንስር እመ ረከቡከ ዕድዋኒሃ ለሃይማኖት ድሮሙ በቃለ እግዚአብሔር። አዎ ደብዳቤ ጽፎ እስራኤላውያን ከኢየሩሳሌም ወደ ማነው ከባቢሎን ከስደት ወደ ኢየሩሳሌም የሚመለሱበት ጊዜው እንደደረሰ 4 ዓመት ብቻ እንደቀረው ደብዳቤ ጽፎ ያንን ጽሑፍ መልአኩ እንግዲህ በምን አምሳል ታየው ነው ያልኳችሁ? በንስር አምሳል። ንስር አንገቱ ሰጋጋ ነው፣ ረጅም ነው አይደለ? ከአንገቱ አሰረለት። እዚያም እንዲህ ብሎ ነገረው፣ ኦ ንስር እመ ረከቡከ ዕድዋኒሃ ለሃይማኖት ድሮሙ በቃለ እግዚአብሔር። ንስር ሆይ ዕድዋኒሃ ለሃይማኖት፣ የሃይማኖት ጠላቶች ምናልባት ስትበር፣ የሃይማኖት ጠላቶች አጋንንት ናቸው። አጋንንት እንደ ንስር ይበራሉ። አንተም በአየር ላይ ስትበር እነሱም ሲበሩ አግኝተው በክንፋቸው መጥተው ሊጥሉህ ቢፈልጉ ድሮሙ በቃለ እግዚአብሔር፣ በቃለ እግዚአብሔር ቆራርጠህ ጣላቸው አለና ደብዳቤውን ለማን ሰጠው? ለመልአኩ ሰጠው። እዚያ በኋላ ይህ መልአክ ወዲያውኑ ወደ ባቢሎን ሄደ። ወደ ባቢሎን ቢሄድ ነቢዩ ኤርምያስ ሰው ሞቶ መካነ መቃብር አጥቶ ሲካሰስ አገኘው። ወስዶ ያንን ደብዳቤ ከሙቱ ላይ ጣለው። ያኔ ሙቶ የነበረው ተነሳ። ኤርምያስንም ደግሞ እኔ ንስር አይደለሁም የእግዚአብሔር መልአክ ነኝ። ስለዚህ በእስራኤላውያን ከስደት ወደ ሀገራቸው የሚመለሱበት ጊዜ ደርሷልና ጓዝህን ሸክፈህ መንገድ ጀምር ብሎ የነገረው ይህ መልአክ ነው። ስለዚህ ምን ለማለት ፈልጌ ነው? የእግዚአብሔር ቤተሰቦች፣ በዚህ ሁሉ የሚራዳን ማን ነው? መልአኩ ቅዱስ ገብርኤል ነውና እሱን እያከበርን እንገኛለን። የመልአኩ ረድኤት በረከት ይደርብን። እንግዲህ ልብ በሉ የእግዚአብሔር ቤተሰቦች፣ ይህ ትምህርት ነው፣ ስብከት አይደለም። ስብከት ሁልጊዜም አለ። ትምህርት አንዳንድ ጊዜ ይናፍቃል። በተለይ በዚህ ዘመን ትምህርትና ጸሎት ነው የሚያስፈልገው እና እንዲህ አድርጎ የረዳ መልአክ ዛሬ ደግሞ ማንን ሲረዳ እናያለን? ቂርቆስ፣ ቅዱስ ቂርቆስንና ቅድስት ኢየሉጣን። እነዚህም ሮማውያን ምዕመናን ናቸው። እንግዲህ በሮማውያን፣ ሮም እኮ ስትመለከቷት የሊቀ ሐዋርያት የቅዱስ ጴጥሮስ ሀገረ ስብከት ናት። እንዲያውም ቅዱስ ጴጥሮስ ወደዚህ ሲገባ ዕፀ ወይባን ሁሉ ከመንገድ ላይ አግኝተው ምንድን ነው የተለመደው? የአርሲያሮስ ነው የማውቀው፣ አክዮስ ነው አይደለ? አክዮስ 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 ብለው ተቀበሉት ነው የሚለው። እኛ በትርጓሜ የአርሲያሮስ ስለምንለው ነው። አክዮስ አክዮስ ብለው ተቀበሉት። ከዚያ በኋላ ሮም ገብቶ አስተማራቸው። ከዘመናት በኋላ ግን ቅዱስ ጴጥሮስ አረፈ። እዛ በኋላ ይቺ ሮም የምትባል ሀገር ነቢያትን መግደል፣ ሐዋርያትን መግደል፣ ሰማዕታትን ማሳደድ ጀመረች።
ከእነዚህ መካከል ምንድነው ቅዱስ አውሊዲስ አለ። እሱን እናንሳው። አውሊዲስ የሚባል ታላቅ ሊቅ ነው። አዎ ከ300 ጋር ሆኖ አርዮስን አውግዞ የለየ የሃይማኖት ምሰሶ ነው። ከ200 ጋር ከ150ውም ጋር ሆኖ መቅዶኒዎስን፣ እንደገና ደግሞ ከ200 ጋር ሆኖ ንስጥሮስን አውግዞ የለየ ታላቅ ሊቅ ነበረ። አውሊዲስ አረጋዊ መምህር ነበረ እና እሱ በሮሜ ይኖራል። አንዱ ቄሳር አንስቶ ምንድነው ሲነግስ በሃይማኖት ምሰለኝ አለው። አልመስልህም አለው። ከዚያ በኋላ አንገቱን ቆርጦ ወደ ባህር ጣለው። ነገር ግን እግዚአብሔር ታምራቱን ለመግለጥ በድኑ በባህር ላይ ሲንሳፈፍ ምዕመናን አገኙት። በድኑን አንስተው ወስደው፣ ቅዱስ ሥጋውን አንስተው ወስደው ቤተ ክርስቲያን ሰሩለት። ሰማዕትነት መቀበል የቻሉ በሮሜ ሰማዕትነት ተቀበሉ። ሰማዕትነት መቀበል ያልቻሉ እነ ቅዱስ ቂርቆስ እነ ቅድስት ኢየሉጣ ከሀገር ወጥተው ተሰደዱ። ነገር ግን ይህ መኮንን አብሯቸው ተሰደደ። ከዚያ በኋላ ሲያስፈልግ መጀመሪያ ኢየሉጣን አገኛት። አስጠርቶ አንቺ ምንድነው በሰውኛ አነጋገር መጻተኛ ከርታታ፣ እዚህ ሀገርሽን ጥለሽ በዚህ ትዞሪያለሽ፣ እዚህ እጅስ ማን ያድንሻል አለና ለጣዖት እንድትሰግድ ነገራት። እሷ ግን ለጣዖት አልሰግድም ከማለቷ በፊት ይልቅ የ3 ዓመት ልጅ አለኝ፣ እሱን ጥራው፣ እሱን ጠርተህ እሱን ጠይቀው፣ እንስገድ ካለ ሰግዳለሁ፣ እሱን ጥራው አለችው። ወዲያውኑ ሕፃን ነው እንግዲህ። የእግዚአብሔር ቤተሰቦች ልጅ ከመሰደድ ይሰውራቸው። እናቶቻችን ይሰማቸዋል። አዎ መሰደድ ወንድ ልጅ ቢሰደድ ያምርበታል። ሴት ልጅ ግን እናት ግን መሰደድ በዚያውም ላይ ልጅ ይዛ ክፉ ነው። የእግዚአብሔር ቤተሰቦች፣ ይቺ ኢየሉጣ እንደ ዛሬ ዘመን እንደኛ እናቶች ልጇን ይዛ ነበር የተሰደደች። አሁን ሀገርም የሚያውቀው ዓለምም የሚያውቃቸው ስንት እናቶች አሉ መሰላችሁ? ልጆቻቸውን ይዘው ተሰደው ጡት እንኳን ለመጥባት የእናታቸው ጡት ደርቆባቸው አይታችኋል። መቼም አላየንም እንዳትሉ፣ ሰምታችኋል፣ አልሰማንም እንዳትሉ። ከመከራቸው ባንደርስ፣ ከስቃያቸው ባንገላግላቸው፣ ከበረከታቸው በረከት አላቸው ለእነሱ። በነገራችን ላይ ባንሳተፍ እንኳን ታሪካቸውን መጻፍ የእኛ ድርሻ ነው። ጣቶቻችሁ እጆቻችሁ ሁልጊዜም ሞባይል ሲነካኩ አይኖሩ ወጣቶች፣ ታሪክ ይጻፋል። በጎም ታሪክ ይጻፋል፣ ክፉም ታሪክ ይጻፋል። ካልተጻፈ ይረሳል፣ ይረሳል። ስለዚህ ታሪክ የምንጽፍላቸው ብዙ እናቶች አሁን ዛሬ በስደት ላይ ነው ያሉ። ሁልጊዜ ዜና አንብቡ። የመን እንኳን የወደቀች ሀገር ናት። ነገር ግን በጀልባ ሲሄዱ ስንት እናቶች ይሞታሉ መሰላችሁ? ኢትዮጵያውያን ይሁኑ ሌላ አፍሪካውያን ይሁኑ እሱ ሌላ ጉዳይ ነው። እኛ የምናውቃቸው ሰውና ሰው በመሆናቸው ብቻ ነው። እኛ የምናውቃቸው ሕንፃ እግዚአብሔር መሆናቸውን ብቻ ነው። እኛ የምናውቃቸው የእግዚአብሔር ፍጥረቶች መሆናቸውን ብቻ ነው። ከዛ በኋላ በሁለት ልንከፍላቸው እንችላለን። ክርስቲያኖች ከሆኑ ቤተ ክርስቲያን የምታውቃቸው በሰማዕትነት ነው። ሊቢያም ቢታረዱ፣ የመንም ቢታረዱ፣ ኢትዮጵያም ቢታረዱ፣ በሃይማኖት ከታረዱ ቤተ ክርስቲያን የምታውቃቸው ሰማዕታት እንደሆነች ነው። ስለዚህ የእነዚህ ሰማዕታት ረድኤታቸው በረከታቸው በሁላችን ላይ ይደርብን። ሞት ከሆነ ያው ሁላችንም ነገ ተመሳሳይ ነን። ስለዚህ ወደ ዋናው ታሪክ ልመልሳችሁና ሕፃኑን ጥሩት አለ። ይህ ንጉሥ እስኪ ጥሩላት ልጇን ብሎ ወዲያውኑ ሲያስፈልገው ይህ ምንድን ነው? ፊቱ ላይ ብርሃን ተስሎበት አገኘ ነው የሚለው። ይሄ የሙሴን ታሪክ ነው የሚያሳየን የእግዚአብሔር ቤተሰቦች። ሙሴ ሲወለድ በግንባሩ ላይ ምንድን ነው ብርሃን ተስሎበት ነበር ይላሉ አባቶቻችን። ሁለት ጊዜ፣ መጀመሪያ ሲወለድ፣ ኋላ ደግሞ ደብረ ሲና ላይ ታቦቱን ሲቀበል ዘጸአት ምዕራፍ 29 ስታነቡ ወተሰብሐ ኅብረ ገጹ ለሙሴ፣ የሙሴ ፊቱ ያበራ ነበር ነው የሚለው። እንግዲህ እኛ ገድልም ቢሆን ከብሉይ ከሐዲስ አይወጣም። የሙሴ ፊት ያበራ እንደነበረ በመንፈስ ቅዱስ የሕፃኑ የቂርቆስ ፊትም ሲያበራ አገኘው። አንተ ሕፃን ለአምልኮቴ ስገድ፣ ፈጣሪህን ካድ አለው። ከዚያ በኋላ ቅዱስ ቂርቆስ አልክድም አለ። አልክድም ካልህማ ድምፃ ለጸድፍ ከመ ነጎድጓደ ክረምት። አሁን ያልኳችኋል አይደለም? ይሄ የሸህላ ጋን ማለት አይደለም፣ የነሐስ ነው የሚለው። የሸህላ ጋን የሆነ እንደሆነ ውሃው በጣም ሲፈላ ድምፁም የነጎድጓድ የክረምት ነጎድጓድ ያህል ሲሆን ሸህላው አይችልም። ምን ይሆናል? ይህ ምንድነው? ይሰነጠቃል ወይንም ደግሞ ከሁለት ተከፍሎ ይወድቃል። ይሄ ግን የነሐስ ነበረ። ከእኔ ጋር ናቸው የእግዚአብሔር ቤተሰቦች። የነሐስ ቴጥሮጋውሎስ ይሉታል ባለቅኔዎች። ትልቅ የብረት ጋን እንደማለት ነው። ቴጥሮጋውሎስ ነው የሚሉት በእነሱ አነጋገር። የእነሱንም መርሳት የለብንም። አንዳንድ ጊዜ ያደግንበት ስለሆነ ያንን ማክበር አለብን።
ቅዱስ ያሬድ ድምፃ ለጸር ከመ ነጎድጓደ ክረምት እና በነሐስ በሚፈላ ውሃ በዚህ እቀቅልሃለሁ አለው። ሕፃን እኮ ነው እግዚአብሔር። አሁን እኮ ሰይፍ አንስቶ ማስፈራራት ይችል ነበረ፣ ማስፈራራት ይችል ነበረ። ግን የህፃናት ማስፈራሪያ ቀላል ነው አይደል? ሕፃን ስለሆነ ሕፃን መስሎት መንፈስ ቅዱስ በልቦናው እንዳደረበት ሳያውቅ ሕፃን መስሎት እንደ ዶሮ ነው የምቀቅልህ በዚህ በንፍል ውሃ ብሎ ሲለው እንደገና ምንድን ነው የፈርሃ ሕፃን ንጉሥ ይፈርሃ ትእዛዘ ንጉሥ አይደል ያላችሁ? የንጉሱን ትእዛዝ መፍራት እምቢ አለ። ይልቁንም ከሱ ይልቅ ማነው እናቲቱ በዕድሜ ትልቅ የተባለችዋ እሱን ወልዳ ያሳደገችዋ ቅድስት ኢየሉጣ ፈራች። ከዚያ በኋላ እሱ ወደ እግዚአብሔር ጸለየላት። መልአኩ ልቧን ወአዕረገ ልባ ኀበ ሰማይ፣ ልቧን ወደ ሰማይ ነጠቀው። ምኗን ነጠቀው ነው ያልኳችሁ? ልቧን። አይ የምፈልገው ነገር አለ፣ እሷን አይደለም። ምኗን ነው የነጠቀው? ልቧን ነው። ልብ በሉ የእግዚአብሔር ቤተሰቦች፣ የሰው ልብ የት ነው የሚውለው? የት ነው የሚያድረው? የእሷ ልብ እንግዲህ በሰማይ የሀሉ ልብክሙ ነው አይደለም የሚል ቅዳሴው ጊዜ ልባችሁ በምን በየት ቦታ ይኖራል? በሰማይ። ቅዱስ ጳውሎስ ደግሞ ምን አለ? ቤታችን በምንድን ነው አለ? በሰማይ። ስለዚህ ልቧን ወደ ሰማይ ነጠቀው ነው ትልቁ ቁም ነገር። ወአዕረገ ልባ፣ ልቧን ወደ ሰማይ ወሰደው። ከዚያ በኋላ ሀብተ ፍርሃት እንዲርቅላት ይህን ጥብዓት ጭካኔ በልቧ እንዲያድርባት አደረገ። እንዲያውም ሰማዕትነት እንድትቀበል፣ አዎ ሰማዕታት የሚያድሩበትን ቤታቸውን በመንግስተ ሰማያት ያለ በብርሃን የተጥለቀለቀ ማኅደረ ብርሃን ነው የሚለው እንግዲህ በግስ ሲናገረው በብርሃን የተሞላ መንግስተ ሰማያትን አሳያት። ከዚያ በኋላ እሱም ጨከነ፣ እሷም ጨከነች። ጥብኢኬ እምንፈጽም ገድለነ እያሉ ሁለታቸው ሂደው ነጎድጓዱ እንደ ማነው ድምፁ እንደ ነጎድጓድ ከሚፈላው ይህ ውሃ ውስጥ ወደቁ። ያን ጊዜ ቅድም የነገርኳቸው ለዘካርያስ የተላከው እንደገና ለኤርምያስ የተላከው ከባሮክ ጋር ቃል ለቃል የተነጋገረው ለሰው ልጆች ሰዓሊ ምሕረት ምሕረትን የሚለምነው መልአኩ ቅዱስ ገብርኤል ወዲያውኑ መጥቶ የፈላውን ውሃ ቢባርክላቸው እንደ ማለዳ ውርጭ ሆነላቸው። እግዚአብሔር አምላካችን የተመሰገነ ይሁን። በኋላ ምንድን ነው የሰራው? አንድ ቃል ኪዳን ብቻ እንናገር። ቅዱስ ቂርቆስ ዘመጠነ ዝገድለ ተጋዲልየ ምንተኑ ታስየኒ ያለ፣ ይህንን ያህል ገድል እግዚአብሔርን ነው። ወዲያውኑ ቅዱስ ገብርኤል መልአክ ካለበት እግዚአብሔር አለ፣ እግዚአብሔር ካለበት ደግሞ መላእክት አይለዩም። ስለዚህ ይሄ ድምፃ ለጸር ከመ ነጎድጓደ ክረምት ካለው ላይ መልአኩ ከተገለጸበት ላይ እግዚአብሔርም ለቅዱስ ቂርቆስ ተገለጸለት እና እግዚአብሔርን ቀና ብሎ አይቶ ምን ዘመጠነ ዝገድለ ተጋዲልየ ምንተ ታዐስየኒ፣ ይህን ያህል ገድል ተጋድዬ ዋጋዬ ምንድን ነው ብሎ ጠየቀው፣ ሰርቶ ማለት ነው። እና እግዚአብሔር የሚፈልገውን ሁሉ ከጠየቀው በኋላ ቅዱስ ቂርቆስ ኢትቅብር ሥጋየ ዲበ ምድር፣ ሥጋዬን እዚህ ዓለም እዚህ ወደ አፈር አትመልሰው አለው። እና እግዚአብሔር ስለማይቸግረው ዲበ ሰረገላ ኤልያስ ሄጄ አነብረከ ወዓዲ ከመ ኢይማስን ሥጋከ ዲበ ሰረገላ ኤልያስ ሄጄ አነብረከ። አዎ ሥጋ በዚህ ዓለም ፈርሶ በስብሶ እንዳይቀር በሰረገላ ኤልያስ አኖርሃለሁ አለው። ሰረገላ ኤልያስ ሲባል ምንም ማለት አይደለም፣ ሕያው ሆኖ መኖር ነው። ሕያው ሆኖ መኖር ነው። ኤልያስ በሰረገላ አረገ ስንል፣ በእሳት ሰረገላ አረገ ስንል ክርስቶስ ማነው እግዚአብሔር እስኪመጣ ድረስ ሕያው ሆኖ ኖረ ማለት ነው። ከመ ኢይማስን ሥጋከ፣ ያው ከመ ኢይማስን፣ ይህ ከመ ኢይማስን ጠበቅ ይላል ትንቢት ስለሆነ ከመ በትንቢት ላይ ሲወድቅ መጥበቅ አለበት። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ እስመ እምፍሬ ከርሥከ አነብር ዲበ መንበርከ ላይ ይሄ ከመ እምኔሁ ይትወለድ ክርስቶስ፣ ክርስቶስ ወደፊት እንዲወለድ ሌላ ትምህርት ገብቼ ነው፣ ለሊቃውንቱ ነው። ምዕመናን ወደ እናንተ ስመጣ ስጋ በዚህ ምድር ፈርሶ በስብሶ እንዳይቀር በኤልያስ ሰረገላ አኖርሃለሁ አለ። በማን ሰረገላ አኖርሃለሁ? በኤልያስ። ኤልያስ የሚኖረው የት ነው ካለ ብሔረ ሕያዋን ነው የሚኖረው። ታዲያ የቅዱስ ቂርቆስ ስጋ የት ነው ካለ በብሔረ ሕያዋን ነው የሚኖረው። አዳም መሬት ነህና ወደ መሬት ትመለሳለህ ብሎ የአዳምን አጥንት በአፈር ምንድነው ወደ አፈርነት እንደመለሰው የቅዱስ ቂርቆስን አጽም ግን ወደ አፈርነት አልመለሰው። በኤልያስ ሰረገላ አስቀምጦ ዛሬ ድረስ ሕያው አድርጎታል። እግዚአብሔር አምላካችን የተመሰገነ ይሁን። አዎ እና እንዲህ አድርጎታል። እንዲህ አድርጎ ቃል ኪዳን ሰጥቶታል። ስለዚህ የእግዚአብሔር ቤተሰቦች አስተውሉ፣ እናስተውል። ሁላችንም ከቅዱስ ቂርቆስ እንማር። የ3 ዓመት ሕፃን ነው ብለናል። እድሜ ቁጥር ነው ተብሏል። አዎ፣ ቅዱስ ያዕቆብም ፈርዖን እድሜ ስንት ነው አለው። እድሜ 130 ዘመን ነበር። ወባሕቱ እኩያተ ኮነ 130 ዓመት አጭር ነው በእስራኤላውያን አቆጣጠር። አዳም 930 ዓመት ኑሯል። ማቱሳላ 969 ዓመት ኑሯል። የያዕቆብ ግን 130 ነበረ። ይህንን እድሜውን እኩያተ ኮናንያ በእድሜ ሁሉ መከራ አይቻለሁ። ልጄ ዮሴፍ ይህ ምንድን ነው? ሳይሞት ሞተ ተብዬ ተረድቻለሁ። አውሬ በላው ብለው ልጆች ሰጠውኝ አዝኛለሁ። ሌላም ሌላም በሐዘን ተቀጥቅጦ የነበረው አባታችን ያዕቆብ ሲናገር እኩያተ ኮናኒ እድሜ ሲረዝም አንዳንድ ጊዜ ይህ ስራ ካልሰራንበት ዋጋ ያስከፍላል። በአሁኑ አነጋገር እና እኩያተ ኮና ቅዱስ ቂርቆስ ስንት ዓመት ነው አለ? 3 ዓመት። በ3 ዓመት የሰራውን ነገር አያችሁት አይደል? ሰው እኮ ታሪኩ የሚቀየር በአንድ ቀን ነው። በአንድ ቀን በህሊናው ያስባል፣ በሁለተኛው ቀን ይተገብረዋል። ከዚያ በኋላ ይቀየራል። እንደዚህ ነው። እንደዚህ ነው የእግዚአብሔር ቤተሰቦች። ለዚህ ምን ያስፈልጋል? ሁለት ነገር ያስፈልጋል። አንድ ሃይማኖት፣ ሁለት ትምህርት። አንድ ሃይማኖት፣ ሁለት እውቀት። ሃይማኖት ብቻ ኑሮት እውቀት የሌለው ሰው መንግስተ ሰማያት ይገባል፣ ሀገር አይገነባም፣ ሰው አይረዳም። የእግዚአብሔር ቤተሰቦች እውቀት አሁን በዚህ ዘመን እንደ ተራ ነገር እየተቆጠረ ነው። የእግዚአብሔር ቤተሰቦች ሃይማኖት አለን ሁላችንም፣ እውቀት ላይ ግን አንስነፍ። እንያዘው፣ እናጽና፣ የአባቶቻችን ገድል እንማር፣ ታሪክ እንስራ። እንደዚያ ከሆነ ከዚያ በኋላ መንግስተ ሰማያት የኛ ናት። እንግዲህ ይህ ማለት ምን ማለት ነው? ለምሳሌ እኮ አስቡ። አሁን አንዳንድ ሰው እንዲሁ አሁን እስኪ ቅዱስ ጴጥሮስን ውሰዱ፣ 12ቱ ሐዋርያትን ውሰዱ። መንፈስ ቅዱስ አድሮባቸው ተገልጾላቸዋል። ነገር ግን ከእግዚአብሔር ተምረዋል። ቅዱስ ያዕቆብን ማነው ጳውሎስን ውሰዱ። በደማስቆ ጎዳና መንፈስ ቅዱስ በመብረቅ መጥቶ ኃላፊያትና መጻሕያትን ገልጾለታል። ነገር ግን ከገማልያል ተምሯል። የእግዚአብሔር ቤተሰቦች ተምሯል። ከነሱ ስንነሳ ሐዋርያት ሃይማኖታቸው እንዳለ ሆኖ ደግሞም ደግሞ ተማሪዎች ነበሩ። የጌታችን የኢየሱስ ክርስቶስ ምንድን ነው ብለን የምናውቃቸው ደቀ መዛሙርት። ስለዚህ መንፈሳውያንም ሆናችሁ ይህ ዓለማውያንም ሆነ መንፈሳውያንም ትምህርቱን ሁላችንም ከተማርነ ይችን ሀገር ማሳደግ እንችላለን። ሀገራችንን መርዳት ወገናችንን መርዳት እንችላለን። እና እግዚአብሔር ይህ ምንድን ነው ነቂሃ ልቦና ልቦናችንን እንዲያነቃቃልን እግዚአብሔር አምላካችን ይፍቀድልን። ምናልባት አዎ ሰዓት እንዳልወስድ የ30 ደቂቃ ብያለሁ። ስለዚህ የእግዚአብሔር ቤተሰቦች ጠቅለል ስናደርገው ትምህርቱን ዛሬ መልአኩ ቅዱስ ገብርኤል እነ ቂርቆስን አዳነ፣ እነ ኢየሉጣን አዳነ፣ ከዚህ በፊት ሌሎችንም ረዳ ብለናል። ዋናው የኛው ትምህርታችን ዛሬ መልአኩ ቅዱስ ገብርኤል ይርዳን። ኢትዮጵያ መልአኩ ቅዱስ ገብርኤል በክንፉ ይጋርዳል። የአባቶቻችን ጸሎትና ረድኤት በረከት በሀገራችን በኢትዮጵያ ላይ ይሁን። ይህ እርስ በርሳችን የምንገፋፋውን እግዚአብሔር አምላካችን በሰላም ምንድን ነው የሰላም አውርዶ መልአኩ ማን ነው? መልአከ ሰላም ቅዱስ ገብርኤል ማለት የስሙ ትርጓሜ መልአከ ሰላም ነው። ወአይድዖሙ መልአከ ሰላም ዘስሙ ገብርኤል ነው የሚለው። በሰማይ መላእክት ሲረበሹ ሰላምን የሰበከላቸው እሱ ነው። ስለዚህ በሰማይ መላእክትን ጸጥ ያደረገ ሽብርን ያጠፋ መልአኩ ቅዱስ ገብርኤል በዚች ዓለም ደግሞ ሽብርን ጸጥ ያደርግልን። አሁን ዓለም ኢትዮጵያ አይደለችም። ዓለም አጠቃላይ በረሃብ ተመቷል፣ በጦርነት ተመቷል፣ በርደተ መሬት ተመቷል። ሁሉም ነገር እንዲያው እዚህ ጋር ነገር ልንገራቸው። አባቶቻችን ሲተረጉሙ መጀመሪያ ነው እግዚአብሔር ዓለምን ሲጣላ ከዙፋኑ ጽዋዐ መዓቱ ይወጣል። ከዚያ በኋላ መላእክት ይቀበሉታል። መላእክት ተቀብለው በዚህ ዓለም እንዲዘሩት እግዚአብሔር ሲያዝዛቸው፣ እነሱ ግን ዕለቱን ወደዚህ ዓለም ጽዋውን አፍሰው የሰው ልጅን አያጠፉትም። ይልቁንም ጽዋዐ መዓቱን በእጃቸው ይዘው ለ6 ዓመት ያህል ለሰው ልጆች ምሕረት ይለምናሉ ይላሉ ተብሎ ተጽፏል። ስለዚህ መልአኩ ቅዱስ ገብርኤል ወደ ሀገራችን አጠቃላይ ወደ ዓለም የተበተነውን የተዘራውን ጽዋ በእጁ ይዞ ምሕረቱን ቸርነቱን ለምኖ ይህንን ጽዋ መዓት ወደ ቦታው እንዲመልስልን እግዚአብሔር አምላካችን ይፍቀድልን። ያስተማረን የገሠጸን የእግዚአብሔር ስሙ የተመሰገነ ይሁን።
እንደ ዛሬው ሁሉ የዛሬ ዓመት በሰላም ያደርሰን። ህንፃ ቤተ ክርስቲያኑን ደግሞ ያስፈጽምልን። እንዲህ አይታችሁታል። አሁን እዚያ ጋር ቆማችሁ ሌላ ማለት አይደለም። ይህ ህንፃ የማን ነው? አንደኛ የእግዚአብሔር ነው። ሁለተኛ ደግሞ የማን ነው? የክርስቲያኖች ማለት ነው። የገሌ የገሌ አይባልም። ስለዚህ ይህንን ህንፃ ሁላችንም ሰርተን በቤተ መቅደሳችንን ስንሰራ የእግዚአብሔር ምሕረት ቸርነት ይላክልናልና ሁላችንም በትጋት በጉልበት የምንችለው በጉልበት፣ መቀስቀስ ሆነ መሰለ የሰዎችን ወሰዱ እንጂ ሁላችንም